አዲስና ወቅታዊ ባንክ በምስረታ ላይ። የቤት ባለቤት የመሆንና ሀብት የመፍጠር ጉዞ በገንዘብ እጥረት ምክንያት ህልም ሆኖ እንዳይቀር የሚያግዝ አለኝታ እየመጣ ነው። ኦቪድ ቤቶች ባንክ አክሲዮን ማህበር ከብሔራዊ ባንክ ፍቃድ በማግኘት የቤት መግዣና መስሪያ ብድር አቅርቦትን በማቃለልና ሌሎች ባንክ አገልግሎቶችን በመስጠት ለባለ አክሲዮኖች ጠቀም ያለና ዘላቂ ትርፍ የሚያስገኝ ባንክ። መግዛት የሚቻለው የአክሲዮን መነሻ ከ200 ሺህ ብር ጀምሮ ነው። የአክሲዮኑ 25% በቅድሚያ ይከፈላል። አክሲዮኖቹ በኢትዮጵያ ንግድ ባንክ፣ በዘመን ባንክ፣ በህብረት ባንክ፣ በአማራ ባንክ፣ በዳሽን ባንክ፣ በፀሐይ ባንክ፣ በወጋገን ባንክ፣ በኦሮሚያ ኮርፖሬቲቭ ባንክና በአቢሲኒያ ባንኮች በመሸጥ ላይ ነው። ለተጨማሪ መረጃ አትላስ ፕላቲኒየም ፕላዛ አራተኛ ፎቅ ይምጡ ወይም በስልክ ቁጥር 0904 15 14 11 ይደውሉ ወይም www.ovidbetochbank.com ላይ ያገኙናል። ህልሞን ይኑሩ፣ ሀብት ይፍጠሩ። ኦቪድ ቤቶች ባንክ አክሲዮን ማኅበር በምስረታ ላይ። ይህ አዋዜ ነው። የዩናይትድ ስቴትስ አሜሪካ የሪፐብሊካን ፓርቲ እጩ ፕሬዚደንታዊ ተወዳዳሪ ዶናልድ ትራምፕ ፍጹም ያልተጠበቀ ንግግር ማድረጋቸው ተሰማ። ክርስቲያኖች በነቂስ ወጥታችሁ ድምፅ ስጡኝ፣ ከዚህ በኋላ ድጋሚ ድምፅ መስጠት አያስፈልጋችሁም በማለት ነው የተናገሩት። ይሄ ማለታቸው ብዙዎችን አሜሪካ ውስጥ ማነጋገር ጀምሯል። ከባልደረባዬ ኢሳያስ ጋር በማደርገው ውይይት በስፋት እናየዋለን።
ለአንድ ጊዜ ብቻ ድምፅ ስጡ ሲባል በአሜሪካ ውስጥ ለአንድ ጊዜ ብቻ የሚሰጥ ድምፅ የለም እና ምን ለማለት አስበው ነው? ምን ፈልገው ነው? እንደው በአሜሪካን ሕግ ውስጥ presidential power ኣቸውን በመጠቀም ሊያከናውኑት ያሰቡት ነገር አለ ብለን መገመት እንችላለን?
አዎ፣ እኛ እንደ አዋዜን እንደ መረጃ ምንጫቸው አድርገው ለሚከታተሉ ወገኖች ካለምን እንስማ በሚለው ፕሮግራማችንና እንደዚሁም በየጊዜው በምናደርግ የስልክ ውይይት በዘገባዎችም ላይ ለማሳየት ሞክረናል። አሜሪካ ውስጥ አሁን ያለው ሁኔታ በዛ በኩል ጆ ባይደን point of inflection ነው ብለዋል። በዚህ እኛ ካላሸነፍን አሜሪካ ውስጥ ዲሞክራሲ የሚባል ነገር አበቃለት በማለት ነው ሲቀሰቅሱ የቆዩት ዶናልድ ትራምፕ። የዩክሬንን ጦርነት ካላሸነፍን የአውሮፓ የበላይነት አከተመ። በዩክሬን ጦርነት ራሽያን ማሸነፍ ያለብን፣ ካሸነፍን የምዕራባውያን ስልጣኔ civilization domination እንደነበረው በአሜሪካ መሪነት የበለጠ ተስፋፍቶና ተጠናክሮ ፈርጥሞ ይቀጥላል። ስለዚህ አሁን ቭላዲሚር ፑቲን ያቀረበብን ተግዳሮት የምንቻቻለው አይደለም፣ የምንወያየው አይደለም፣ ልናሸንፈው ብቻ የሚገባ ነው። ወደ አርማጌዲዮን ሊወስደን ይችላል ብለው ጆ ባይደን ይናገሩ ነበር። ይሄ በውጭ በኩል ያለው ነው። ይሄንንም ሲገልጹ point of inflection፣ በታሪክ እንዲህ አይነት ምዕራፎች ይመጣሉ። ወደ ሀገር ውስጥ ፖለቲካ ደግሞ መጥተው በተመሳሳይ ሁኔታ ይህ ምርጫ አሁን አሜሪካ ውስጥ የሚካሄደው point of inflection ነው። የዲሞክራሲ መኖር ወይም አለመኖር የሚወሰንበት ነው የሚል እንደሆነ ሲያስረዱ ቆይተዋል ዶናልድ ትራምፕ። በዚህ በኩል ደግሞ በ2025 በሚባለው ፕሮጀክት ላይም በግልጽ እንደተቀመጠው ዶናልድ ትራምፕ አሁን የሚወክሉት ድምፅ፣ ልብ አድርግ፣ በ2020 ምርጫ ሁለቱም በአሜሪካ ታሪክ ከፍተኛ የተባለውን ቁጥር ነው ያስመዘገቡት። አሸናፊ ዶናልድ ትራምፕ ቢሆኑም፣ ይቅርታ፣ አሸናፊው ጆ ባይደን ቢሆኑም ዶናልድ ትራምፕም ያገኙት የመራጭ ቁጥር ሁለተኛ ነው በአሜሪካ ታሪክ። አሜሪካ ምን ያህል ሁለት ቦታ እንደተከፈለች የሚያሳይ ነው።
ከዶናልድ ትራምፕ ጀርባ እነማን አሉ? የ2020ውን ውጤት ያልተቀበሉ ክርስቲያናዊ ብሔረተኛነት፣ አሜሪካ የማን ናት? አሜሪካውያን እነማን ናቸው? አሜሪካዊነትና አሜሪካ ምንድን ነው value? ምንድን ነው እምነቷ? ምንድን ነው እንደ ሀገር ያላት characteristic? እኛ ለማስረዳት ስንሞክር ብዙ ጊዜ ራሽያ ትሄዳለህ፣ ራሽያ የራሷ characteristics አሏት። ሳውዲ አረቢያ ብትሄድ ሳውዲ አረቢያ የራሷ ሃይማኖታዊ፣ ባህላዊ መገለጫ አላት። በዛ ድንኳን ውስጥ ነው ሌላው ሰው የሚኖረው። ወደ አሜሪካ ስትመጣ ግን ሀገሩ የማን ነው ስትል an idea፣ አሜሪካ ስደተኞች ሀገር ናት በሚለው ተነስተ evolve እያደረገ የሚሄድ open ended የሆነ እንዲህ አይነት የመጨረሻ ቅርጽ ይኖረዋል የማትለው በመራጩ ሕዝብ አሸናፊ በሆነው ሀሳብ የሚመራና የሚቀጥል ነው። ስለዚህ አሁን ዶናልድ ትራምፕ አሁን የተናገሩት ምንድን ነው? ክርስቲያኖች፣ በነገራችን ላይ ዝግጅቱ የተካሄደው ፍሎሪዳ ፓልም ቢች የሚባል ቦታ የተደረገ የምርጫ ቅስቀሳ ነው። መድረኩን ያዘጋጀው አክራሪ ቀኝ የሆነ የአክራሪ ቀኝ ቡድን ነው እና Turning Point Action ይባላል። እሱ ያዘጋጀው conservative ኦች የሚባሉ በአብዛኛው ክርስቲያኖች የታደሙበት መድረክ ነው። እዛ ላይ ምንድን ነው ያሉት? ክርስቲያኖች ውጡና ድምፃችሁን ስጡ፣ ለአሁን ብቻ፣ ከዚህ በኋላ ድጋሚ ድምፅ መስጠት አይኖርባችሁም። ሲቀጥሉ ምን አሉ? You know what? It will be fixed. It will be fine. You won't have to vote anymore, my beautiful Christians ይላል። ከዚህ በኋላ ሁሉ ነገር ይስተካከላል። ገባህ? ሁሉ ነገር እንደሚሆን ይደረጋል። It will be fixed። ሁሉም ነገር ጥሩ ይሆናል። ድጋሚ ወጥታችሁ ድምፅ መስጠት አያስፈልጋችሁም ከዚህ በኋላ የኔ ቆንጆቹ ክርስቲያኖች ነው ያሉት። እኔ ክርስቲያን አይደለሁም ብለዋል በዛ ንግግራቸው መካከል፣ ግን በጣም ነው የምወዳችሁ፣ I love you፣ ውጡና ድምፃችሁን ስጡኝ፣ ድጋሚ አትመርጡም የሚል ንግግር ነው ያደረጉት። ዶናልድ ትራምፕ መጀመሪያም ሲመረጡ እየተናገሩ ነው የሚያደርጉት። መገንዘብ ያለብን ዶናልድ ትራምፕ የአሜሪካንን እኩሌታ የሚሆን በተለይ ነጩን ክፍል strong በሆነ መንገድ የያዙ ናቸው። የዛ ተወካይ ናቸው። አንድ የአሜሪካ ሕገ መንግስታዊና የሲቪል መብቶች ጠበቃ የታወቁ ናቸው። አንድሩ ሴዳል ይባላሉ። ከዶናልድ ትራምፕ ንግግር በኋላ በኤክስ ገጻቸው ሲጽፉ ምን አሉ? "This is not subtle Christian nationalism. He's talking about ending our democracy and installing a Christian nation." ምንድን ነው ያሉት ትርጉሙ? ይሄ የረቀቀ የክርስትና ወይም የክርስቲያን ብሔረተኛነት አይደለም። አባባል ገብቶሃል? ወይም በስልት እያካሄደው ያለው የክርስቲያን ብሔረተኛነት ንቅናቄ አይደለም፣ በግላጭ ማለታቸው ነው። በግላጭ የሚነግሩን ዲሞክራሲያችንን አክትመው ክርስቲያናዊ ሀገር እውን ለማድረግ ነው። ክርስቲያናዊ ሀገር ለማድረግ ነው ሀገሪቱን ብለው ነው የተናገሩት። ስለዚህ አሁን ምንድን ነው ብለህ ብትለኝ በዶናልድ ትራምፕ አሁን ያለችውን ለምሳሌ ፕሬዚደንታዊ ተወዳዳሪዋን ካማላ ሃሪስን ግራ አክራሪ ነው ያሏት፣ ወይም ልክ አሁን ይሄ far right እንደሚባለው ግራ አክራሪ ነው ያሏት። አየህ፣ ሁለቱም ጫፍና ጫፍ ናቸው። አሁን ከቭላዲሚር ፑቲን፣ ማነው ይቅርታ፣ ከዶናልድ ትራምፕ ጀርባ ያሉት በአብዛኛውና በወሳኝነት ነጮች ሲሆኑ እና እነዚህም አሜሪካን ክርስቲያናዊ ሀገር መሆኗን ለማረጋገጥ የተነሱ ናቸው። ሀገራችን ከእጃችን ሳትወጣ በፊት ሀገራችንን መልሰን እጃችን እናስገባ የሚሉ፣ በዚህ ምርጫ እኛ ብንሸነፍ ሀገራችን ከእጃችን ወጣች። ስለዚህ ይሄኛው ሀገራችንን በዲሞክራሲያዊ መንገድ መልሰን እጃችን ለማስገባት ያለን የመጨረሻ እድል ነው የሚል ነው አመለካከታቸው። እዚህ ላይ አሁን ምን ታመጣለህ? ዶናልድ ትራምፕ ቢሸነፉ ይወርዳሉ አይወርዱም? ተናግረዋል ይህንን። ስለዚህ ምን ማለት ነው? በዲሞክራሲያዊ መንገድ ሀገራችንን በእጃችን ማስገባት ካልቻለን ብንሸነፍ እንኳ በእርስ በርስ ጦርነት፣ በጦርነት ሀገራችንን እጃችን እናስገባለን የሚል አመለካከት አላቸው። Determination ኑ እኛ እንደምናስበው ቀላል እንዳይመስለ። ያቺ የዶናልድ ትራምፕን ጆሮ ጭራ ያለፈች ጥይት ገድላቸው ቢሆን ኖሮ አሜሪካ የእርስ በርስ ጦርነት ውስጥ ትገባ ነበር የሚለው አስተሳሰብ ከምን የመነጨ ይመስልሃል? አሁን ዶናልድ ትራምፕ is an embodiment of የዚህ ግማሽ አሜሪካውያን ሀገራችንን አጣን፣ ሀገራችንን እናስገባ የሚል ንቅናቄ አካል ናቸው። እና ይህንንም የነ ካማላ ሃሪስ የምርጫ ቡድን ወዲያውኑ strange፣ የሚገርም እንግዳ ንግግር ነው በማለት የራሳቸውን አስተያየት እየሰጡ ነው ያሉት። እንግዲህ ዶናልድ ትራምፕ ከዚህ በፊትም "I will be a dictator on day one"፣ ሁለተኛውን የስልጣን ጊዜ አሸንፌ ዋይት ሀውስ ከገባው ከመጀመሪያው ቀን ጀምሬ dictator ነው የምሆነው። ገብቷል ወይ? እንግዲህ dictator በአማርኛ አምባገነን ነው የምንለው። እሳቸው ለምሳሌ አምባገነን የሚባሉትን እነ ቭላዲሚር ፑቲንን፣ እነ የቻይናውን መሪ ሚስተር ሺን፣ እንደዚሁም የሰሜን ኮሪያውን ይህንን የሚሉበት ምክንያት እነዛ ሀገሮች ባላቸው ብሔራዊ ማንነት ሀገሪቱ የማነች የሚለውን ነገር እና ይሄ ሰጥ ለጥ አድርገው የሚይዙበትን መንገድ ነው። ስለዚህ የዛሬው ንግግራቸው በግልጽ ያመለክተናል። አሜሪካ አሁን ያለችበት ሁኔታ በዲሞክራቲክና በሪፐብሊክ ፓርቲ መካከል ያለው የሁለት የፖለቲካ ተፎካካሪዎች ሳይሆን ለጊዜው በጠመንጃ መታኮስ ያልጀመሩ ጠላቶች ናቸው ልል እችላለሁ።
እዚህ ጋር በጣም እንደው እንድትመልሰው የምፈልገው ነገር ምንድን ነው? አሜሪካ በምርጫ ሂደት ውስጥ የምትከለክለው በዚህ መንገድ መቀስቀስ አይቻልም ወይም የዚህ አይነት የብሔርተኝነት አመለካከትና አስተሳሰብ ማራመድ አይቻልም የሚል ነገር የላትም ወይ? አንድ ሰው በፈለገው ባቀደው መንገድ ተነስቶ፣ ለምሳሌ አሜሪካ የተለያየ እምነት የሚከናወንባት ሀገር ናት። ሙስሊም አለ፣ ፕሮቴስታንት አለ፣ ካቶሊክ አለ፣ እምነት የሌላቸው ደግሞ atheist ኦች አሉ። አሁን እነዚህን የመጨፍለቅ ሀሳብ አንድ ፕሬዚዳንት፣ እጩ ፕሬዚዳንት ሲናገር ይህንን ማድረግ አትችልም የሚል የለም ወይ? በህጋቸው ውስጥ ማለት ነው።
አሁን የምነግርህ እነሱ እንደሚሉት እያልኩ ነው የምነግርህ። አሁን ለምሳሌ far right በሚባሉት ወይም በአብዛኛው በነጮቹ ዘንድ ያለው አስተሳሰብ ራሽያ ውስጥ ሙስሊሞች አሉ፣ ሳውዲ አረቢያ ውስጥም ክርስቲያኖች አሉ፣ Jews አሉ። ሌላ ሀገርም ብትሄድ አሉ፣ እንግሊዝ አሉ፣ ፈረንሳይ አሉ። ነገር ግን ወደ አሜሪካ ስንመጣ እንደ ራሽያ ሀገሩ የራሽያኖች ነው አንልም። ቻይኖች ሀገር አላቸው። ቻይና ውስጥ ሌሎች ህዝቦች ወደፊት አሁን ሀገሪቱ ሌላ ያለ የሆነች የመጣች ሀገር ነች። ለውጭ exposed መሆኑ አይቀርም። ስለዚህ የተለያዩ ህዝቦች የተለያዩ ቋንቋ፣ የተለያየ ሃይማኖት የሚከተሉ ማስተናገድ ሊኖርባት ይችላል። እንዴት ግን dominating feature ሯ ቻይናዊ ነው። አሁን እንደዚህ እያደረግ ስትመጣ አሜሪካ ጋር ስትመጣ ከአመሰራረቷ ጀምሮ the land of opportunity ወይም የስደተኞች ሀገር ነች ይላል። ለምሳሌ settlers ተብለው የሚታወቁት እንግዲህ በስደት አንጻር ስናይ indigenous የሚባሉ ህዝቦች ነበሩት። Indians እንደዚህ እያልክ ትሄዳለህ። ነገር ግን ዋነኞቹ የቅኝ ግዛት ሰፋሪዎች ተብለው እነሱ migrate ያደረጉ ናቸው። ልብ አድርግ። Anglo Saxons፣ ስኮትላንድ፣ አይሪሾች፣ ጀርመኖች እነዚህ በዋነኛ ነው የሚጠቀሱ ናቸው። እነዚህ ሁሉም ክርስቲያኖች ናቸው። ክርስቲያን ስለ ፕሮቴስታንት አለ፣ ካቶሊክ አለ። ግን ነጮች ናቸው አንዱ ዋናው መለያ እንትን character ኣቸው። ከዛ በኋላ እነሱ ባቀኑት ሀገር ላይ እነሱ አቀኑ ስልህ indigenous የሆኑ ህዝቦች relegate ተደርገው ማለት ነው። ይሄንን እንደ ተስፋዋ ምድር ይዘው ከሌላ ቦታ መጥተው ሰፍረው አሁን ያለችውን አሜሪካንን በመገንባት ውስጥ መሰረት በመጣል ውስጥ እነዚህ ናቸው። አሁን አሜሪካ እየሄደች ስትመጣ የእነዚህ ቁጥር ራሱ በህዝብ ቁጥር ደረጃ በተወሰኑ በ decade በ2 decade ውስጥ በዛች ሀገር ውስጥ ያሉ ነጮች በሌሎች ህዝቦች ቁጥር ሊበልጡ ይችላሉ። Majority መሆናቸውን ሊያጡ ይችላሉ። ሁለተኛ አሜሪካ በዲሞክራሲ አግባብ አሁን በደረሰችበት መንገድ ሲታይ ለምሳሌ እነዚህ አሜሪካ የምታካሄዳቸውን አሁን ከ LGBTQ ጋር አያይዘ ከእነዚህ special groups አሁንም አሜሪካ የደረሰችበትን ሌሎች ሀገሮች ሊያስተናግዱ ይችላሉ። አየህ፣ አንዱ አሁን ለምሳሌ even አውሮፓም ነገና ከነገ ወዲያ የዚህ ተመሳሳይ ተጠቂ ነው የሚሉ የነ ትራምፕን መንፈስ የሚያንጸባርቁ ቀኝ ፓርቲ ወገኖች የሚባሉ ለምሳሌ አሁን በፈረንሳይ በተደረገው ለአውሮፓ ፓርላማ በተደረገው ምርጫ ላይ ቀኝ አክራሪ ቡድኖች ናቸው ያሸነፉት። አሁን በምርጫውም ላይ ለወትሮ በጣም minority የነበሩት ቀኝ አክራሪዎች አሁን ሶስተኛ ደረጃ ላይ ነው ያላቸው ውጤት። በሚቀጥለው የምርጫ ላይ እነዚህ ወገኖች ዋናው ፓርቲ ሆነው ሊወጡ ይችላሉ። በአውሮፓም በጀርመንም እንደዚህ አይነት ንቅናቄ አለ። ጀርመን ለጀርመናውያን አይነት ነገር ማለት ነው። ለምሳሌ ስደተኞችን አለመቀበል፣ ከስደተኞች ጋር እንደገና ደግሞ ሀገሪቱ ውስጥ ያሉ የስደተኛ ሕጎችን ማጥበቅ፣ የሀገሪቷን identity እንደዚህ አይነት ሀገር ነን የሚል ወደ ውስጥ የሚመለከት አመለካከትን የሚያራምዱ ናቸው እነዚህ ቀኝ አክራሪ የምትላቸው። ስለዚህ አሁን እነ ዶናልድ ትራምፕ በክርስቲያናዊ ብሔረተኛነት ይታማሉ ወይም ይወነጀላሉ። ነገር ግን ክርስቲያናዊ ብሔረተኛነት ነው እነሱ አይሉም። ግን ፕሮጀክት 2025 ስትመለከት የፕሬዚደንቱን ስልጣን ያሰፋል። ከእንግዲህ በአሜሪካ የሚመረጠው ሀገሪቱን የሚመስል መሪ እንዲሆን በዚህም ሆነ በዛ የሀገሪቱን ገጽታ የሀገሪቱን ታሪክ የሚመስል ሰው መሆን አለበት ይላል ፕሬዚደንቱ። 50,000 የሚደርሰው የፌዴራል መንግስት ሰራተኛ እንዳለ መመንጠር አለበት። Entirely radically እሱ ነው ድብቁ መንግስት። አሜሪካንን አሜሪካዊ እንዳትሆን እንደ ብል እየበላ ዓለም አቀፋዊ መንግስት ለመሆን ብዙ ነገር ነው የሚሉት እነሱ። ስለዚህ ዶናልድ ትራምፕ ወደ ስልጣን ሲገቡ career diplomat፣ career እንትን፣ career scientist ምናምን የምትላቸው እድሜያቸው በሙያ ጥርሳቸው የምትላቸው በሙሉ ይነቀላሉ። ከዛ በኋላ conservative idea ወይም conservative እነ ትራምፕ ከሚያራምዱት ጋር ያንን የሚያራምዱ ሌላ አዲስ ኃይል ነው ወደ ፌዴራል ስራ የሚመጣው።
ስለዚህ የፕሬዚደንቱ ስልጣኑን የጠናከረ ስልጣን ማግኘት ሊደረጉ የሚችሉ የተቃውሞን የተለያዩ እንቅስቃሴዎችን ማገድ፣ የሀገሪቱን army ስርዓት እንዲያስከብር የማዘዝ እንደዚህ አይነት ነገሮች አሉት ውስጡ ዝርዝር ገብተህ ስታነብ። LGBTQ የምትለው ይሄ ከእሱ ጋር ተያይዞ ይሄ identity politics፣ ይሄ አሁን ምንድን ነው፣ በቀለም ታበረታታለህ፣ በተዋልዶ፣ ይሄ በሴቶች በመሳሰለው ይሄ special groups special አሁን ራሱ ፖለቲካውም ራሱ የዲሞክራቶችን የፖለቲካ እንቅስቃሴ ብትመለከት አሜሪካውያን ብሎ አይደለም የነሱ የሚሰብከው። በዚህ በኩል በሰው በኩል ሴቶችን ለመያዝ፣ በዛ በኩል ደግሞ በተዋልዶ እንትኖች ውስጥ፣ በዚህ በኩል ደግሞ በወሲባዊ ምርጫቸው እንደዚህ የሚል society ውን ራሱ በዚህ በ identity politics ስብርብር ያለ ነው። ስለዚህ ይሄን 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 አድርገህ አማክለህ አጠቃላይ ድምፅ እንድታመጣ ነው። Even pro ስደተኛ መሆን ስደተኛው ድምፅ ለአንተ እንዲሰጥ ያደርገዋል። ስለዚህ የድሮ አሜሪካ፣ ከኦባማ በፊት የነበረችው አሜሪካ፣ እኔ I'm sorry፣ እኔ መጨረሻ ላይ የሰማሁት በሬገን ጊዜ ነው የሰማሁት። የአሜሪካ ነገር continued pursuit of happiness ነው የሚሉት የአሜሪካ መሪዎች ግራና ቀኝ፣ ሪፓብሊካን የሚሆን የአሜሪካንን ደስታ መቀጠል፣ የአሜሪካንን ደስታ ማስፋት ነው የፖለቲካ ፓርቲዎቹ እንትን። አሁን ግን አይደለም። እኛ ብንመረጥ በመረጥከው በዚህ እንዲህ ትሆናለህ። እኛ ብንመረጥ በዘርህ የሚደርስብህ ጭቆና ይቀርልሃል፣ ወይም መብት በዚህ ደረጃ እንደዚህ እናደርግልሃለን፣ ይሄ በጀት እንደዚህ ይሆንልሃል። ብትመረጥ ወሲባዊ እንትን እንደዚህ ሆንክ፣ እንዲያደረግ transgender ሆንክ፣ ምናምን ምናምን ሆንክ፣ እንደዚህ እንደዚህ እናደርግልሃለን። እኛ ብንመረጥ እየተባለ society ው በ identity politics፣ በሴትነት፣ በጾታ፣ በተለያየ ነገር እንትን ያለ ነው። ስለዚህ አሁን በዚህ በኩል የምትመለከታቸው ደግሞ ልክ ክርስቲያናዊ መሰረት ይዘው እነዚህን የቀደሙትን ቅድም ያልኩን የነጩን ወገን ይዘው የተነሱ ናቸው። ስለዚህ አሁን የምትመለከተው ሀገራችን ከእጃችን መውጣት የለም የሚሉት basically መሰረታቸው እነዚህ Anglo Saxons፣ ስኮትላንድ፣ Irish፣ ጀርመኖች የምንል በአብዛኛው ፕሮቴስታንትና አልፎ አልፎ የካቶሊክ እምነት ተከታዮች ናቸው፣ ክርስቲያኖች ናቸው። እነዚህ አሁን የሀገሪቱን ስልጣን ይዘን ሀገራችንን ማዳን አለብን፣ ከነዚህ ሶሻሊስታዊ evil ይሏቸዋል። ዓለም አቀፍ መንግስት ለመመስረት የተነሱ አክራሪ ግራዎች ሀገራችንን ከእጃችን አውጥተዋል። ዜጎች መሆናችን አልተረጋገጠ የሚል በጣም ከባድ አመለካከት ነው ያለው። ለዚህ ነው የአሜሪካን በሰላማዊ መንገድ የስልጣን ሽግግር ታደርጋለች ወይ የሚል ጥያቄ የሚመጣ እያየን እንናገር የሚል ነው የምልና ዛሬ ዶናልድ ትራምፕ የተናገሩት ነገር እንዴት ነው? በግላጭ ክርስቲያናዊ አሜሪካ የመፍጠር ዓላማ ነው ያሉት። እንግዲህ እኛ የህግ ምሁር ያሉት ይሄንን ነው። ስለዚህ ይሄ የመጨረሻ የዲሞክራሲያዊ ምርጫ ነው ለአሜሪካ በዶናልድ ትራምፕ። ከዛ በኋላ አሜሪካ የራሷ በዛ በፕሮጀክት 2025 ላይ እንደተገለጸው የፕሬዚደንት ስልጣን ይሰፋል፣ ብዙ ነገሮችን ያካትታል። Executive power ኣቸው ከፍተኛ ይሆናል እና ከዛ አንጻር የሀገሪቱ ህገ መንግስት ላይም ማሻሻያ ለማድረግና አሜሪካንን እንደ አሜሪካ የመፍጠር ወይም ወደ ባለቤቶቹ እጅ የመመለስ የሚል ንቅናቄ ነው። ለዚህ ነው የአሜሪካ ምርጫ ያሁኑ really ሁሉም በይፋ እንደተናገሩት የመሆን ያለመሆን ነው በሁለቱም ወገን። በነ ዶናልድ ትራምፕ በ conservative ኦች በኩል ሀገራቸውን እንደ ሀገር የማጣት ወይም የማዳን ጉዳይ ነው። በዲሞክራቶች በኩል ደግሞ የአሜሪካንን ዲሞክራሲ የማዳን ወይም የማጣት ጉዳይ ነው እና ዛሬ ዶናልድ ትራምፕ የተናገሩት ነገር really አስደንግጧል።
ዓለም እንግዲህ ለዛሬ ለትንታኔ በጣም እናመሰግናለን። መልካም አዳር ይሁንልህ።
መልካም አዳር ኢሳያስ። ይህ አዋዜ ነው። መታደል ነው። በኢትዮጵያ የሙዚቃ ድግስ ተናውጣ ትኩሳቱ ገና ባልበረደላት ዱባይ ሌላ አዲስ የጋመ የፋመ የሙዚቃ ድግስ ተሰናድቷል። የትና መቼ አትሉኝም? የፊታችን July 27ና 28 በሚካሄደው የዱባዩ ዳንኪራ ባርና ግሪል grand opening ታላቅ መክፈቻ ዝግጅት ላይ ነው። ተደግሷል፣ ተሰናድቷል። በአዘፋፈን ስልቱ፣ በእንግሊዝኛ ዜማዎች ተጫዋችነቱ ጭምር ቄንጠኛውና ዝነኛው ዳዊት መለሰ ለዚህ ዝግጅት በታሪኩ ለመጀመሪያ ጊዜ ዱባይ ሊመጣ ሻንጣውን እየሸከፈ ነው።
አይፍቀውም ውለታሽን።
ምን ዳዊት ብቻ፣ ዱባይ ሁሌ ናለኝ የምትለዋና ቀልቧን ደጋግሞ የገዛው አብነት አጎናፍርም አለ።
አላስቀይምሽም እኔስ በአንደበቴ።
ያንተ ያለህ ዱባይ ምንኛ እድለኛ። የፊታችን July 27ና 28 በዳንኪራ ባርና ግሪል grand opening መክፈቻ ላይ ዳዊት መለሰና አብነት አጎናፍር ዓለም 9 በሚያደርጉት መድረክ ላይ ይታደሙ። ነገር ግን ያለን ቦታ ውስን በመሆኑ ከወዲሁ ቦታ ለማስያዝ reserve ለማድረግ በስልክ ቁጥሮች 052 582 730 ወይም 050 313 7809 ይደውሉ። ዳንኪራ ባርና ግሪል፣ አድራሻ አልበረሃ ሂዊዝ ቡቲክ ሆቴል።